በልዩ ልዩ ደረጃዎችና ምክንያቶች የሚወጡ ሕጎች ለሕዝብ ተደራሽ አለመሆናቸው ምናልባትም ለወንጀል ድርጊት መበራከት ሚና እንዳላቸው የሕግ ባለሙያዎች ያወሳሉ። ሕጎች ጸድቀው በነጋሪት ጋዜጣ ታትመው ተፈጻሚ እንዲሆኑ ስልጣን የተሰጠው አካል በእርግጥም ሕጎች ለዜጎች በምን ያክል ደረጃ ቅርብና ተደራሽ ናቸው የሚለውን መከታተል እንዳለበት የዘርፉ ምሁራን የሚጠቁሙት ነው። ሕግ የማህበረሰብ የለውጥ አካል ነው ተብሎ የሚታመን ሲሆን፣ በሕግ ስልጣን የተሰጣቸው አካላት የሕጉን ተደራሽነት ማረጋገጥ እንደሚጠበቅባቸው ጠበቃና የሕግ አማካሪው አቶ ፍቅር ያስታውሳሉ።
ከቴክኖሎጂው፣ ከትምህርቱ፣ ከንባቡ ውጪ የሆኑ ሰዎች ጥፋት ማጥፋት፣ የሆነ ነገርን፣ የሆነ ደንብን፣ የሆነ አዋጅን መተላለፍ የሚያስቀጣ መሆኑን የማያውቁ ሰዎች ምንድን ነው የሚሆኑ ሲባል በጣም አጠያያቂ ነው። ያ ህግ ግን ያ አዋጅ ነው ህግ ነው የተባለውን ነገር ተላልፈው በሚገኙ ሰዓት ካለበት ቦታ ይወጣና እነዛ ሰዎች ላይ ተፈጻሚ ይሆናል። ስለዚህ ይሄ ነገር መተው ያለበት ለፍትህ አካላቱ፣ ህጉን እለት እለት ለሚያወጡት ሰዎች ነው መተው ያለበት። ሲተውላቸው ህጉን ማውጣት ብቻ ሳይሆን መጀመሪያ ላይ እንዳነሳ ነው ህዝብ ጋር እንዴት ተደራሽ መሆን አለበት፣ ህግ በዚህ ዙሪያ እንዴት aware መሆን አለበት፣ እንዴት ማወቅ አለበት። ስለዚህ መንግስት፣ የፍትህ አካላት፣ ህግ አውጪው ህጉን ከማውጣት ባለፈ ሰዎች ጋር ተደራሽ እንዲሆን ማድረጉ የራሱን ሰላም፣ የሀገሪቷን ሰላም ማስጠበቅ ነው የሚሆንለት።
በተለይም እንደ ኢትዮጵያ አይነት የትምህርት ደረጃ ዝቅተኛ በሆነበት ሀገር የተጻፉ ሕጎችን በመበተን በቂ ግንዛቤ መፍጠር አይቻልም። ይልቁንም ለማህበረሰቡ ቅርብ በሆነ ቋንቋና ምርጫ ሕጎች ተደራሽ መሆንና መተንተን እንደሚኖርባቸው ይነገራል። አለማወቅ ከተጠያቂነት እንደማያድን የሚደነግገው ሕግ ዜጎች ወደ ሕግ እንዲሄዱ ሕግም ወደ ዜጎች መሄድ አለበት ይላሉ ጠበቃና የሕግ አማካሪው አቶ አርባ በየነም።
እነዚህ ህጎች ለአብዛኛዎቹ የኢትዮጵያ ማህበረሰብ ተደራሽ ያለመሆን ችግር ነው። ምናልባትም ከራሱ ከህግ ቋንቋ ይህንን ተደራሽ ከሚያደርጉ ተቋማት እጥረት የተነሳ፣ ቀጥሎ ደግሞ ይሄ ተራ እኛ የምንጠቀማቸው በጣም multi ethnic group ያለን ሀገር ከመሆናችን አንጻር በየቋንቋችን እነዚያን ህጎችን access ካለማድረግ የተነሳ ህጎችና የሀገሪቱ ዜጎች ሩቅ ናቸው ብለን ልናስብ እንችላለን።
ዜጎች ሕግን ማወቃቸው የወንጀል ተጠያቂነታቸውን ከመቀነስም በተጨማሪ ስለ ሀገርና ወገን የሚገደው፣ መብቱን የማይሰጥ፣ ግዴታውን የማይተላለፍ ማህበረሰብ እንዲፈጠር አስቻይ መሆኑን የጥናት ውጤቶች ያሳያሉ። ሀገሪቱና ሕዝቦቿ የተለያየ የቋንቋ፣ ባህልና እሴት ያላቸው እንደመሆናቸው መጠን ሕጎች ሲረቁ እነዚህም ጉዳዮች ከግንዛቤ መግባት እንዳለባቸው፣ የማንበብና የመረዳት እድል ያላቸውም ዜጎች ሕግን ከመፍራትና ከመጠራጠር ይልቅ ራሳቸውን ብቁ ማድረግ እንዳለባቸው የሕግ ባለሙያዎቹ መልእክታቸውን አስተላልፈዋል።